ሰላም ሰላም፣ ውድና የተከበራችሁ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እኔ ለማታውቁኝ ምስራቅ ልኑር ለልጆቼ ነኝ። የምታውቁኝ እንግዲህ ያው ታውቁኛላችሁ። አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ like በማድረግ ቪዲዮውን ጀምሩት። ውድና የተከበራችሁ በመላው ዓለም ያላችሁ ወዳጅ ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ ያሰባችሁበት ድረሱ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈርሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። እመቤቴ ቅድስት ድንግል ማርያም ከልጇ ከወዳጇ በልጅ ትባርካችሁ ትማልዳችሁ። ያላሰባችሁ ሲሳይ ይግባ ከቤታችሁ። ደስ የሚል ሲሳይ፣ መልካም ሲሳይ ይግባ ከቤታችሁ። ክፉን ነገር ሁሉ አይሆንላችሁም፣ አይሳካላችሁም፣ በጅምር ቀርቷል የተባለውን ነገር ሁላ ያሳካላችሁ መድኃኔዓለም እመቤቴ ማርያም ዘራችሁ ይባረክ። ያሰባችሁበት ታድርሳችሁ እመቤቴ ማርያም ከልጇ ከወዳጇ ጋር ትማልዳችሁ ትማልደን ሁላችንንም እንኳን አደረሳችሁ ለፍልሰታ ጾም። የፍልሰታ ጾም እንግዲህ ዛሬ የመጀመሪያ ልደታ ማርያም ዛሬ የፍልሰታ ጾም ተጀመረ ማለት ነው። እንግዲህ ቡሄ ይመጣል። ፍልሰታ ሲገባ ምን ያህል ነው ልጆች ሆነን ደስ የሚለን የምንደሰትበትን በእኛ እድሜ ባለው ማለት ነው። ደስ ይል ነበረ ፍልሰታን በጣም ለመጾም ለማስቀደስ ያለው በቃ ደስ የሚል ነገር የልጅነት ትዝታዎች በጣም ደስ ይሉኛል። በነገራችን ላይ ከዓመት በዓሎች ሁላ በጣም የምወደው ቢኖር ፍልሰታን ጾምን እወደዋለሁኝ። ቅዳሴው ትምህርት ቤት የለም ምን የለም አስቀድሰን ምን ስንል የምንመጣበትን በጣም ወደዋለሁኝ ማለት ነው። በእኛ እድሜ ደግሞ አያትም ስላለኝ እኔ ደስ የሚል ጊዜ ነበር የምናሳልፈው። ከአያታችን ጋር ቤተክርስቲያን እንሄዳለን እና ቡሄም አለ ደግሞ ክረምትም ነው። አሁን በቃ ገበሬው ማረም የሚያርምበት ዝናቡ በቃ ደህና ዝናብ የሚያገኝበት ነው። ጸሎቱ ምኑ ምኑም ከእግዚአብሔር በቃ እግዚአብሔር ከኛ ጋር የሚታረቅበት የእመቤታችን ምሕረት የምታደርግልን ነው የእሷ መታሰቢያዋ ስለሆነ ማለት ነው። እና ደስ የሚለው ግን የዘንድሮ ሁልጊዜም ሊሆን ይችላል ትኩረት ሰጥቼ ካየሁትኝ ትናንትና ሮብ ነበረ የእንትኗ የጾም መያዣ ዕለት ሮብ ነበር። ማክሰኞ ነው እንትን ያለው ማለት ነው ሮብ ነው። እንደገና ደግሞ ፍልሰታ 16 ደግሞ ጾሙ ሲወጣ ደግሞ የሚሆነው አርብ ቀን ነው የሚውለው። በሚገርም ሁኔታ ሮብ ጾም መያዣዋ ሐሙስ ሆኖ ሮብ ጾም የሚያዝበት ማለት ጾምም ነው። እንደገና ጾምም ሆኖ አይበላም። የእመቤታችን እንትን ጾም መያዣም ነበረ። ግን ያው እኛ ምንድን ነው ማክሰኞ በልተን ሮብን ጾመን ሐሙስ ፍልሰታ አንድ ገባች ማለት ነው። 16 ደግሞ ጾሟ ሲፈታ ደግሞ ጾሟ አይፈታም፣ ቅዳሜ ነው የሚፈታው። ጋድ የለውም እርግጠኛ ነኝ። እና ደስ የሚል ነው። በቃ ለእኔ ደስ አለኝ። ሮብም አለ ሮብ ጾም መያዣዋ ነው። እንደገና አርብም ደግሞ ደስ የሚል ቀን ነው የሚፈታው ደግሞ አርብ ነው። ይሄ መሆኑ ለእኔ በጣም የሆነ ለየት ያለ ነገር አለው ብዬ አስባለሁ። እናንተስ እንዴት ነው? ደግሞ ክረምቱን በሰላም አሳልፎን ቡሄን ሆያ ሆዬ ብለን ቡሄ ብለን የደብረ ታቦርን በዓል አሳልፈን ደግሞ በሰላም አዲስ ዓመትን ዘመነ ማቴዎስን ጨርሰን ወደ ዘመነ ማርቆስ እንገባለን ይመስለኛል፣ ባልሳሳት እንዳላሳስታቸው ማለት ነው። እና ይህን ዘመነ ማቴዎስን እንግዲህ በሰላም በፍቅር እንጨርስና በሰላም ደግሞ ለአዲስ ዓመት 2018ን 2017 እውነት ለመናገር ለእኔ በጣም ደስ የሚል ነበረ። ካለፉት ዓመታት ብዙ ነገሮቼ የተወሳሰቡ ችግሮቼ በችግር ላይ ችግር የተደራረቡ በጣም የተወሳሰቡ ነበሩ በፊት ማለት ነው። 2017 ከገባ ጀምሮ ግን ችግር የተፈቱ ነገሮች የተስተካክለው እያንዳንዱ መስመር እየያዙ የሄዱበት ዓመተ ምህረት ነው። በጣም ይሞቃል እኛ ጋር እና በጣም ደስ የሚል ዓመተ ምህረት ነበር 2017 ለእኔ ያሳለፍኩት ታሪክ የሆነ ዓመተ ምህረት ነበረ። 2018ንም ደግሞ በጣም በቃ በበጎ ነው የምቀበለው። እውነት 2018ም ደግሞ ለእኔ መልካም ነገር ይዞ ይመጣል ብዬ ነው የማስበው። በፍጹም የተጓደለ ነገር ይኖራል ብዬ አላስብም ከመድኃኔዓለም ጋር። እንግዲህ 2017ን ወደ 18 መግቢያ ጳጉሜን በሰላም እንትን ብለን እንሻገራለን ማለት ነው። በጣም ከምንጊዜውም የበለጠ ዘንድሮ በጣም ደስ የሚል ነበረ ለእኔ አመቱ። እንዳውም ቸኮለብኝ ለካ ማለት ነው። ብዙም ጊዜ የሆነ ነገር ጭንቀት የሌለበት አመት፣ ጭንቀት የሌለበት ቀን ቶሎ እንደሚያልቅ፣ ጭንቀት ያለባቸው ያሳለፍኳቸው አመታት ሳያቸው በስማም በጣም ከባድ ነበሩ ለእኔ፣ በጣም ከባድ። አሁን ዛሬን ይችን አመቷ አለቀችን ሳስብ ሳላስብ ነው ይሄ 2017 ያለቀብኝ በነገራችን ላይ። ነገም ግን በቃ በጎ ነገር ነው። ከአሁን ወዲያ ያ የትናንትናው ስቃይ መከራ ይደገማል ብዬ አላስብም። ይመጣል ወደ እኔ ጋር ብዬ አላስብም። በመድኃኔዓለም አምናለሁና መድኃኔዓለም አይመልሰው ወደኋላ፣ እኔም እንዲሄድ አያድርገኝ። እሱንም እንዳይ እንዳስብም አልፈልግም። ያሳለፍኳቸውን አመታቶች ከበድ ያሉ ነበሩ። አሁን ግን ከአሁን በኋላ ከባድ አመትም ይመጣል ብዬ አላስብም ከመድኃኔዓለም ጋር። እግዚአብሔር ለሁላችሁም እንዲሁ የተጨነቃችሁበትን አመት፣ የተጨነቃችሁበትን ጊዜ፣ እዚሁ ከሰዎቻችሁ ጋር በስራችሁ ላይ የደረሰውን ችግር ፍትት ያርግላችሁ መድኃኔዓለም። ህልማችሁን ትፍታላችሁ እመቤቴ በሱባኤዋ በጾሟ ፍትት ታርግላችሁ፣ ጸሎታችሁን ትስማችሁ እመቤቴ ማርያም። በቃ የሚቀናቀናችሁን እንደ ተንኮል እንደ እንትን እያለ እንትን የሚላችሁን ታግድላችሁ፣ ታግድልን፣ ትያዝልን፣ አንደበቱን ትሰርልን፣ ከላያችን ላይ ታንሳልን። ይህ መጥፎ በላያቸው ላይ መጥፎ እርኩስ መንፈስ እያደረ መጥፎ ነገርን የሚያስቡብንን ሁላ ትገስጽልን እመቤቴ ኪዳነ ምሕረት፣ የምህረት ቃል ያላት እናታችን እመቤቴ ማርያም እንደው ምህረቷን ታምጣልንና ለሁላችሁም የተባረከ የተቀደሰ የንስሐ ጾም፣ ድህነት ያለበት፣ የበደሉንን ይቅር የምንልበት፣ የበደልናቸውን ይቅር የምንልበት ጾም ይሁንልን። እኔም ከበደልኩም ካጠፋሁም ይቅር በሉኝ። እንግዲህ ዛሬ ይቅር ተባብለን ነው ሁላችንም ጾሟን የጀመርነው። እግዚአብሔር በሰላም ደግሞ ጾሟን ይፍታልን። እመቤታችንን ሰላም ታድርገን። በቃ ያሰብንበት ያሰባችሁበት ታድርሳችሁ ላለው መልካሙን ሁላ ይግጠማችሁ። ውድና የተከበራችሁ ቤተሰቦቼ አዲስ የሆናችሁ like በማድረግ አግዙኝ። እንግዲህ ነባሮችም subscribe አድርጋችሁ ቪዲዮውን እዩት። ያው እኔ ዛሬ በቃ እንኳን አደረሳችሁ ልበላችሁ ብዬ ነው። የፍልሰታን ጾም እንዴት ነው? እንዴት አሳልፋችኋል? በቃ አላደል ለእኔ ደስ ይለኛል። ውስጡ ደስ ብሎኝ የጀመርኩት ዘንድሮ ማለት ነው። ሁሌም ደስ ይለኛል፣ ግን የዘንድሮ ሮብ ለታ መሆኑ፣ እንደገና ስቆጥሮ ደግሞ አርብ ለታ ደግሞ ፍስጓ እንትኗ መሆኑ ደስ ይላል። ፋሲካዋ አርብ፣ ሮብ ደግሞ ጾም መያዣው አይገርምም? በጣም ደስ የሚል ነው እና ሮብ ሮብ እንደነቱ ጾመን እሷ ሐሙስ የፍልሰታ ጾም ሐሙስ ገባ ማለት ነው። ለእኔ ብቻ ለየት ብሎብኛል። ደስ የሚል ነው። ዘንድሮ እውነት እላችኋለሁ 2018 ደግሞ የበለጠ ደስ ብሎን ሲሳይ በሲሳይ አግኝተን በቃ ፍክት ብለን ምን ልበላችሁ፣ 2017ም ለእኔ የተለየ ጊዜ ነበረ። 2017 ዘመነ ማቴዎስ በጣም ደስ የሚል ጊዜ ነበረ። ዘመነ ማርቆስ ይመስለኛል ባልሳሳት ማለት ነው። አሁንም መጪው 2018ም ደግሞ ደስ የሚል ነገር ይሆንልናል ከመድኃኔዓለም ጋር። ምን ይሳነዋል? እሱ የማያስተካክለው ነገር የለም፣ ያስተካክልልናል። እንኳን አደረሳችሁ ልበላችሁ ብዬ ነው። ጾሙ የሰላም የፍቅር ይሁንላችሁ በመላ ዓለም ያላችሁ የኦርቶዶክስ እምነት ተከታዮች በሙሉ። እንግዲህ የፍልሰታን ጾም በሰላም አልፈን ደግሞ እንትን ቡሄንም ሁሉንም አክብረን፣ ቡሄን ደብረ ታቦርን አክብረን ደግሞ ኪዳነ ምሕረትንም 16ንም አክብረናት አርብ ቀን ነው የሚውለው ደስ በሚል ሁኔታ። በማግስቱ ቅዳሜ ነው ፍስኩ ማለት ነው የሚበላው። መንፈስካው ቅዳሜ ነው ማለት ነው። እና ደስ የሚል የፍልሰታ ጾም ይሆንላችሁ። በቃ በጣም ደስ ከሚለኝ ልዩ ትዝታ ካለኝ የልጅነት በትዳሬ ላይም የፍልሰታ ጾም በጣም ደስ የሚለኝ ጾም ነው። በመሀል ቡሄ ሆያ ሆዬ አለ። ከዛ ስንጨርስ እንቁጣጣሽ አበባየሆሽ ይመጣል። በቃ ዘመኑ ዘመነ ፍስሐ ያርግልን። እውነት የተጨነቃችሁትን ሁላ መድኃኔዓለም ይፍታላችሁ።
የተቸገራችሁትን ችግራችሁን ሁላ ይፍታላችሁ መድኃኔዓለም። እንዲሁ በቃ በሰላም በፍቅር፣ ከምንም በላይ ለእኔ ጤና ነው ሀብቴ፣ ጤና ነው ሀብቴ ለእኔ። የልጆቼ ጤና፣ የእኔ ጤና፣ የቤተሰቦቼ በዙሪያ ያሉት ሁላ ሰዎች የማውቃቸው የነሱ ጤና የነሱ ሰላም መሆን ነው ሀብቴ። እና እናንተም እንደዚያ ያድርግላችሁ። በዙሪያችን ያሉት ጓደኞቻችን የተጨነቁትን የተቸገሩትን መድኃኔዓለም ይድረስላቸው፣ ከጭንቀት ያውጣልን። ሁላችሁንም አመሰግናችኋለሁ። አዲስ የሆናችሁ subscribe በማድረግ አግዙኝ፣ ነባሮቹ like በማድረግ ቪዲዮውን ጀምሩት። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። አመሰግናለሁ። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ ዘራችሁ ይባረክ። ኢትዮጵያ ለዘላለም ትኑር። መልካሙን ሁላ።